ለምንድን ነው እግዚአብሔርን የምንሻው? እግዚአብሔርን ከመሻት ምን ይገኛል? እግዚአብሔር ሐሳብ አይደለም። መሻቱ ካለ ግን ሰው ለሚሻው ነገር የትኛውንም መስዋዕትነት ይከፍላል። እይታችን አስቸጋሪ እንኳን ቢሆን ረድኤተ እግዚአብሔር ስለማይለየን ከልባችን ውስጥ ያለውን ደስታ የሚነጥቀን ሰው አይኖርም።
ወአስተርአየ ገሃ።
እንግዲህ በእኛ የልምምድ አካሄድ የመስከረም ወር ልምምድ ተደርጎ የተቀመጠው መጀመሪያ መሻት ነው። እንግዲህ ሰው እንደ ልቡ መሻት መንገዱም እንዲሁ ይሆናል። እንግዲህ ሰው በልቡ ውስጥ ያለውን መሻት ነው በአንደበቱ የሚገልጠው ወይም በተግባር የሚኖረው ወይም ዋጋ የሚከፍልለት መስዋዕትነት የሚከፍልለት በልቡ ውስጥ ያለውን መሻት ነው። አንድን ነገር ሳይሹ አንድን ነገር ሳይፈልጉ ዝም ብሎ ሊያደርግ ይችላል። ሰው ሳይፈልግም ሊያደርግ እንደሚችል እናውቃለን። ሳያስብ ሊያደርግ እንደሚችል እናውቃለን። ለምን ይሄን አደረግክ ሲባል ሳላስበው ነው ያደረግኩት ሊል ይችላል። የመጀመሪያው ምክንያት አድርጎ ለማምለጥ ነው። ሁለተኛው ግን እውነትም ሳያስብ ሊያደርግ ይችላል። ሰው ግን በዋናነት እኛ የምንነጋገረው እንደው ተረጋግቶ አንድ ነገር ላይ አምኖበት የገባን ሰው ስለሆነ አንድ ሰው የክርስትናን ሕይወት ለመኖር ከመጀመሩ በፊት መጀመሪያ ራሱን መጠየቅ ያለበት የእውነት መሻት በውስጡ እንዳለ ነው። በውስጡ መሻት እንዳለ ካላረጋገጠ መጀመሪያውኑ ያን ነገር ቁርጠኛ ሳይሆን ቢገባ፣ መሻቱ እንዳለው በውስጡ ሳያውቅ ቢገባ ይሄ ወደኋላ የመመለስ እድሉ ከፍተኛ ነው የሚሆነው። መሻቱ ካለ ግን ሰው ለሚሻው ነገር ከልቡ ለፈለገው ነገር የትኛውንም መስዋዕትነት ይከፍላል። መስዋዕትነት ከመሻት ጋር፣ ዋጋ መክፈል ከመሻት ጋር ይገናኛል። ስለዚህ አንድ የምንፈልገውን ሕይወት ከመጀመራችን በፊት ያንን ነገር የእውነት እንደፈለግነው ለምን እንደፈለግነው በደንብ በጥልቀት ማሰብ አለብን እና ስለ መሻት አብሶ ከእግዚአብሔር ጋር መኖርን ስለ መሻት ብዙ መጽሐፍ ቅዱሳዊ ኃይለ ቃል ልናነሳ እንችላለን። አብሶ የክቡር ዳዊት መዝሙር በዚህ በጣም የበለጸገ ነው። በጣም ብዙ ነገር ያነሳል ቅዱስ ዳዊት ወይም ክቡር ዳዊት በዚህ ዙሪያ ብዙ ያነሳል፣ ስለ መሻት ማለት ነው። ለምሳሌ አሐተ ሰአልክዎ ለእግዚአብሔር ወኪያሃ ሐስስ፣ እግዚአብሔርን አንዲት ነገር ለመንኩት እሷንም እሻለሁ ይልና ለዘላለም በቤቱ ኖር ዘንድ ይላል። በቃ የኔ መሻት ሌላ አይደለም፣ ምክንያቱም የእግዚአብሔር ቤት የጸጋው ግምጃ ቤት ናትና፣ የእግዚአብሔር ቤት የበጎ ስጦታዎቹ ሁሉ መዝገብ ናትና አንዲትን ነገር እሻለሁ፣ ያም የምሻው ነገር ለዘላለም በቤትህ እኖር ዘንድ ነው ብሎ እግዚአብሔርን ሲለምን እናያለን። እና ለዘላለም በቤትህ መኖር ማለት ከአንተ ጋር መኖር ማለት ነው። ከእግዚአብሔር ጋር መኖር ማለት ነው። እንግዲህ ክቡር ዳዊት ለምን ከእግዚአብሔር ጋር መኖር እንደፈለገ ደግሞ በዚያው በመዝሙራቱ በብዙ ቦታ አብራርቶታል። እና ከዚህ ጀምሮ በምን አይነት ሁኔታ ዳዊት እግዚአብሔርን ይሻ እንደነበር፣ ከእግዚአብሔር ጋር መሆንን ይፈልግ እንደነበረ ይናገራል። በሌላም ስፍራ ለይትፈሳህ ልብ ዘያሐሶ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። መሻቱ ወደ እግዚአብሔር የሆነ፣ በልቡ ውስጥ ያለው መሻት እግዚአብሔር የሆነ ሰው ይሄ ደስ ይበለው ይላል። እና እግዚአብሔርን መሻት ብዙ የደስታ ምንጭ ስለሆነ፣ ለምን ከእግዚአብሔር ጋር ሲሆኑ ምንም አስቸጋሪ ሕይወት እንኳን ቢሆን፣ ከእግዚአብሔር ጋር ሆነን የምንኖረው ሕይወት አስቸጋሪ እንኳን ቢሆን፣ በምድራዊ ወይም በስጋዊ እይታችን አስቸጋሪ እንኳን ቢሆን ረድኤተ እግዚአብሔር ስለማይለየን ከልባችን ውስጥ ያለውን ደስታ የሚነጥቀን ሰው አይኖርም። ስለዚህ እግዚአብሔርን የሚፈልግ ልብ ደስ ይበለው። በሌላም ስፍራ ሐሰስኩ ገጸከ ገጸ ዚአከ ሐስስ እግዚኦ ይላል። አቤቱ ፊትህን እሻለሁ ይለዋል እግዚአብሔርን ዳዊት። አቤቱ ፊትህን እሻለሁ ደጋግሞ ነው የሚለው። ፊትህን እሻለሁ፣ አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትሰውርብኝ ይለዋል። ወኢትሚጥ ገጸከ እምኔየ፣ ከኔ ፊትህን አትሰውርብኝ፣ ካጠገቤም አትራቅ ይለዋል እግዚአብሔርን። እና ይሄ የሚያሳየው አነጋገሩ ራሱ የሚያሳየው ምንድን ነው?
ከእግዚአብሔር ጋር ምን ያህል የመኖር ፍላጎት እንዳለው እንደውም እንደዚህ አይነት የክቡር ዳዊት አሁን መዝሙረ ዳዊት በቤተ ክርስቲያን ስንጸልየው በጣም በልዩ ፍቅርና ደስታ የምንጸልየው ምንድን ነው? አንዳንድ ሰዎች ስለ እግዚአብሔር ሲነገር እግዚአብሔር ሐሳብ የሚመስላቸው ሰዎች አሉ። እግዚአብሔር ሐሳብ የሚመስላቸው ሰዎች አሉ። እግዚአብሔር እርሱ ተብሎ የሚነገርለት እኔ ብሎ የሚናገር ለዛውም እኔ ካለ እኔ ማለት እኔ የምትለዋ ትርጉም ስትገባን እኔ ማለት የሚችል እግዚአብሔር ብቻ ነው። ይሄ በነገረ ሃይማኖት ሊቃውንት በደንብ ሲተነተን እንደው በዚህ ዙሪያ ያለውን ነገር ብናነብ እኔ ለማለት ብቸኛ ብቃቱ ያለው እግዚአብሔር ነው እና እግዚአብሔር እርሱ ተብሎ አንተ ብለን እርሱ ተብሎ ሊነገርለት የሚችል እኔ ብሎ ለመናገር የሚችል እንደሆነ የሚዘነጉ ብዙዎች አሉ እና እግዚአብሔር ሲባል ከሆነ ሐሳብ ጋር የሚያወሩ ይመስላቸው አሉ። እግዚአብሔር ሐሳብ አይደለም፣ ሐሳብ አይደለም እግዚአብሔር። እና ብዙዎች የሚገልጽልን እኔ ባይነቱ እኔ ማንነት ያለው እኔ ባይነት ያለው አካል መሆኑን እንረሳለን። እና ለዚህ ነው የነገረ መለኮት ሊቃውንት እግዚአብሔር idea አይደለም፣ እግዚአብሔር is a person ይላሉ። እግዚአብሔር አካል ነው። አንተ ብለን የምንናገርለት እኔ ብሎ ሊናገር የሚችል በራሱ ፍጹም የሆነ በራሱ ምንም ነገር የማይጎድልበት አካል ነው እግዚአብሔር። ስለዚህ ዳዊት አሁን ሐሰስኩ ፊትህን እሻለሁ፣ ፊትህን አትሰውርብኝ፣ ከባሪያህ አትራቅ ከኔ እያለ ሲናገር መቼም ይህን እየተናገረ ያለው ስለ ሐሳብ አይደለም፣ እንደዚህ እያለ እያወራ ያለው እና እንደዚህ አይነት አነጋገሮቹ ከእግዚአብሔር ጋር ምን ያህል መሻት ውስጥ መግባት እንዳለብን የሚያሳይ ነው። በሌላም ስፍራ እንዲሁ ክቡር ዳዊት ከመ ያፈቅር ኃየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር፣ ዋላ በምድረ በዳ ሲኖር የውሃ ምንጮችን እንደሚናፍቅ ነፍሴም ወደ አንተ ተጠማች ይለዋል። እንግዲህ አሁን ተጠማች የሚለው ቃል መሻቱ በምን ደረጃ እንደደረሰ ነው የሚያሳየው። በቃ ከእግዚአብሔር ጋር ለመሆን ያለው መሻት ልክ በምድረ በዳ ጨዋማ የሆኑ ቅጠላ ቅጠሎችን ከበላ በኋላ ውሃ ለማግኘት የሚናፍቅን የምድረ በዳ ፍየልን ይመስል ያን ያህል ነው እኔም የተጠማሁት ይላል። አንተን የምጠማው ያን ያህል ነው። ወይም እኛ ጨዋማ ምግብ ከበላን በኋላ ወይም ደግሞ ብዙ አካላዊ እንቅስቃሴ ካደረግን በኋላ ወይም ረዥም የእግር ጉዞ ካደረግን በኋላ የምንጠማው አይነት መጠማት ነው ዳዊት መግለጫ አድርጎ ያቀረበው። ለዛውም እንደ ምሳሌ የጠቀሰው እንጂ ያ ነገር ሐሳቡን አካቶ ገልጾለታል ማለትም አንችልም። ይሄን ያህል ነፍሴ ወደ አንተ ትጠማለች ይለዋል። በሌላም ስፍራ እንዲሁ ነፍሴ እኒ ከመ ምድረ በድው ጸምአተከ፣ ነፍሴ እንደ ምድረ በዳ ተጠማች ይላል። የምድረ በዳ አካባቢ ላይ ዝናብ ይጥላል። ትንሽ ቆይተን ብናየው ግን ያንን የዝናቡን ፍለጋውን አናገኘውም። ምክንያቱም ምድሩ በጣም የተጠማ ስለሆነ ያንን ውሃ ወዲያውኑ ይመጣዋል እና ልክ የምድረ በዳ ውሃን በዚህ ደረጃ እንደሚጠማ ነው ነፍሴም አንተን የምትጠማው ብሎ ዳዊት ይናገር። ይሄ የሚያሳየው መሻቱ ምን ደረጃ እንደደረሰ ነው። እና ዳዊትን ለምንድን ነው እግዚአብሔርን የምንሻው? እግዚአብሔርን ከመሻት ምን ይገኛል እና ነው በዚህ ደረጃ እግዚአብሔርን የምንሻው ብለን የምንጠይቀው ባጭሩ ነው የሚመልስልን ክቡር ዳዊት። ህስዎ ለእግዚአብሔር ወተሐዩ ነፍስክሙ ይላል። እግዚአብሔርን ሹ፣ እግዚአብሔርን ፈልጉት፣ በሕይወት ትኖራላችሁ ይላል። ሰው በዚህ ዓለም ላይ በምድርም ሲኖር በየትኛውም ስጋዊ ትግል ውስጥ እውነት እንነጋገር ከተባለ በምድራዊ ትግል ውስጥም ያለው ትልቁ ትግል ራስን የማቆየት ትግል ነው። ራስን በሕይወት የማቆየት ትግል ነው። ሰው ከየትኛውም ነገር የትኛውን ትመርጣለህ ቢባል ራሱን በሕይወት ማቆየትን ነው የሚመርጠው። ስለዚህ ለሰው ልጅ በሕይወት የመቆየትን ያህል ዋጋ ያለው ነገር የለም ማለት ነው። እና ዳዊት ይህንን በአጭር ቃል ነው የነገረን። ከእግዚአብሔር ጋር ሆኑ፣ እግዚአብሔርን ፈልጉት፣ እግዚአብሔርን ከፈለጋችሁት በሕይወት ትኖራላችሁ። ምክንያቱም የሕይወት ባለቤት እግዚአብሔር ነውና። በምድርም ቢሆን ዕድሜ ትጠግባላችሁ እንደ ፈቃዱ፣ በሰማይ ደግሞ ሕይወት ከሆነ ከእርሱ ጋር እሱን ሽታችሁ እሱን ፈልጋችሁ ከእርሱ ጋር ተጣብቃችሁ ከኖራችሁ ዕድሜ ዘመን ለዘላለም ከእርሱ ጋር በሕይወት ትኖራላችሁ።
መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም ሲመጣ ቃል የገባልን ሕይወት ዘለዓለምን ነው። በቃ ቃል የገባልን ትልቁ ቃል የገባልን ይህንን ነው። በጸሎታችንም በዚህ በጸሎተ ሃይማኖት ወይም የሃይማኖት ጸሎት ብለን በምንጸልየው የመጨረሻው አንቀጽ ላይ የምናገኘው ወንሴፎ ትንሣኤ ሙታን እንልና ወሕይወተ ዘይመጽእ ነው የምንለው። ተስፋ የምናደርገው ከሞት መነሳትን ብቻ አይደለም። የክርስቲያኖች ተስፋ ትንሣኤ ሙታን ብቻ አይደለም፣ ወይም ከሞት መነሳት ብቻ አይደለም። ለምን? ከሞት መነሳትማ ያመነም ያላመነም ይነሳል፣ ኃጥኡም ጻድቁም ይነሳል። ስለዚህ እኛ ትንሣኤዋን ብቻ አይደለም ተስፋ የምናደርገው። ትንሣኤ ላይ የክብር ትንሣኤ አለ፣ የሐሳር ትንሣኤ አለ። ስለዚህ ከዛ አስቀጥለው ነው አባቶቻችን ወንሴፎ ትንሣኤ ሙታን ካሉ በኋላ ትንሣኤ ሙታንን ተስፋ እናደርጋለን አሉና የዘላለም ሕይወትንም ከትንሣኤ በኋላ የምትሰጠንን የዘላለም ሕይወት ጭምር ነው ተስፋ የምናደርገው። ያ ደግሞ እንዲሆን ያለው ክቡር ዳዊት እግዚአብሔርን ሹት፣ እግዚአብሔርን ፈልጉት፣ እንደ ምድረ በዳ ነፍሴ ተጠማች ሲል ቆየና ለምን ስንለው ምክንያቱም እግዚአብሔርን የሚፈልጉ ሰዎች በሕይወት ይኖራሉ። ለምን? እግዚአብሔር የሕይወት ባለቤት ነውና። እና ይህንን ነው እንግዲህ በመስከረም ወር የምንለማመደው ትልቁ ነገር የመጀመሪያ እንደው እንደ ዓመቱ መጀመሪያ አድርገን እኛም ደግሞ ወደ ክርስትናው ወደ መንፈሳዊ ሕይወት ቆርጠን ወስነን እንደው ጠንከር ብለን በቃ እስቲ ይህንን ሕይወት እስከ ዛሬ የኖርኩት ይብቃኝ፣ አሁን ደግሞ ይህን ሕይወት ልኑር ብለን ስናስብ ወይም በተለያየ አጋጣሚ ሳናስበውም ስንመጣ አይ እውነት ነው ይህንን ነው መኖር ያለብኝ ብለን ማሰብ ስንጀምር አንዱ ውስጣችንን በዚህ ደረጃ ነው መመርመር ያለብን። ይህን አይነት መሻት ውስጣችን መቀጣጠል አለበት። መጀመሪያ ይህን አይነት መሻት ውስጣችን ካልተቀጣጠለ መንገዳችንን ግማሹ ላይ እንቀራለን ወይም ደግሞ ወደኋላ እንመለሳለን። ይሄ በብዙ ክርስቲያኖች ሕይወት የምናየው ነገር ነው። በመጽሐፍ ቅዱስ እንዲሁም በአባቶቻችን መጻሕፍቶች ብዙ ታሪኮችን እንደ ማጣቀሻ አንስተን መነጋገር እንችላለን። እግዚአብሔርን መሻት አባቶቻችን እናቶቻችን እግዚአብሔርን መሻታቸው ምን ይመስል እንደነበረ በዚያም ደግሞ ምን አይነት ጥቅም እንዳገኙ ብዙ ታሪኮችን መጥቀስ እንችላለን። ግን ከጊዜም አንጻር አንድ ሁለት ሶስት ታሪኮችን ብቻ ለማየት እንሞክራለን።
ወአስተርአየ